ቅዱስ ቃሉን በመመልከት ስለ ዘላለም ሕይወት ዋስትና ትንሽ ነገር እንመልከት። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 8 ጀምሮ እስከ 9፣ እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን፣ ያኔ በመመለሱ ማለት ነው፣ ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ምን ይላችኋል? ያጸናችኋል። ያጸናችኋል። ለምን? ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር ምን ያለ ነው? የታመነ ነው። ያጸናችኋል። እስከ መቼ? ክርስቶስ እስኪገለጥ ድረስ። ተመልከቱ፣ ክርስቶስ እስኪገለጥ ድረስ፣ እርሱ እስኪመጣ ድረስ እግዚአብሔር ምን ይላችኋል? ያጸናችኋል። ምን እንድትሆኑ? ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። አሁን በአእምሯችን ውስጥ የሆነ ነገር ትመጣለች። እስከ መጨረሻው የጸና እርሱ ይድናል። እዚህ ጋር ደግሞ ያጸናችኋል። የሚያጸናችሁ እሱ ነው እስከ መጨረሻው። እዛኛው ጋር ማቴዎስ 24 ላይ ደግሞ እስከ መጨረሻው የጸና እርሱ ይድናል። ምን ማለት ነው? መጽሐፍ ቅዱስ እርስ በርሱ ይጋጫል? ፈጽሞ። ማቴዎስ 24 ላይ ቅድም ምን ተባባልን? እኛ የለን። እኛ ከተነጠቅን በኋላ እዚያ ጋር የመንግስት ወንጌል ይሰበካል። በመከራው ዘመን የመንግስት ወንጌልን ሙጭ ብሎ እስከ መጨረሻው ድረስ የጸና እርሱ ከመከራው ዘመን ድኖ ወደ ሺው ዓመት መንግስት በረከት ውስጥ ምን ይላል? ይገባል። እዚህ ጋር ግን ለኛ የተሰጠን ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራን እርሱ የታመነው አምላክ እስከ ጌታችን ኢየሱስ ክርስቶስ ቀን ድረስ፣ እስከ መመለሱ ድረስ ያለ ነቀፋ መሆን እንችል ዘንድ እስከ ፍጻሜ ምን ይለናል? ያጸናናል። ትጸናላችሁ ነው፣ ያጸናችኋል፣ ያጸናችኋል፣ ያጸናችኋል። ቀጥሎ ይሁዳ አብሮ የሚሄድ ጥቅስ አለ። ይሁዳ ምዕራፍ 1 ቁጥር 24 እስከ 25፣ ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው። እናንተ ደካሞች ናችሁ። የሚያቆማችሁ የሚጠብቃችሁ ማን ነው? እርሱ ነው። እስከ ፍጻሜ የሚያጸናችሁ። እዚህ ጋር ደግሞ በደስታ ነውር የሌላችሁ አድርጎ በክብሩ ፊት እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይል ስልጣን ይሁን አሜን ይላል። ሃሌሉያ። እርሱ ነው የሚያጸናን፣ እርሱ ነው እስከ መጨረሻ ድረስ የሚጠብቀን። በጌታ በኢየሱስ ክርስቶስ መገለጥ በክብሩ ፊት በደስታና ነውር የሌለን አድርጎ የሚያቆመን ማን ነው? እርሱ እግዚአብሔር ነው። ኃይላችን፣ ብርታታችን፣ አቅማችን ማን ነው? እርሱ ነው። ስሙ የተባረከ ይሁን።